ማዲያት ቡናማ መሳይ flat የሆነ የቆዳ ቀለም መጥቆር ሲሆን በጉንጭ፣ በአፍንጫና በግንባር ላይ ይታያል። ማዲያት አብዛኛውን ጊዜ ሴቶች ላይ የሚከሰት ሲሆን በተለይ ከ20 እስከ 40 ዓመት ባሉ ወጣት ሴቶችና ነፍሰ ጡር እናቶች ላይ ይታያል። ማዲያት በሁለት ምክንያቶች ሊከሰት ይችላል። የመጀመሪያው ለጨረር በመጋለጥ ነው። ለፀሐይ ጨረር፣ ለሙቀት እንዲሁም ከ flat ቴሌቪዥን፣ ከሞባይል እና ከ laptop screen ላይ ለሚነሱ የጨረሮች መጋለጥ ለማዲያት ሊዳርገን ይችላል ወይም ማዲያትን ሊያባብሰውም ይችላል። ሁለተኛው እርግዝናና የሆርሞን ይዘት ያላቸው የወሊድ መቆጣጠሪያ እንክብሎች እንዲሁም ለማዲያት ሊዳርጉን ይችላሉ። ይህ የሆነበት ምክንያት እነዚህ ነገሮች ኤስትሮጅን እና progesterone የተባሉ የሆርሞን መብዛትን ስለሚያመጡ ነው። ሌላው የቆዳ መቆጣትን የሚያመጡ የመዋቢያ ቁሶችና የፊት ማጽጃዎች እንዲሁም ቆዳችንን በማሳከክ እንዲሁም እንዲቆጣ በማድረግ ለማዲያት ሊዳርጉን ይችላሉ። ማዲያት ህመም የለውም፣ አያሳክክም፣ እንዲሁም ወደ ቆዳ ካንሰር አይቀየርም። ነገር ግን አንዳንድ ቆዳ ላይ የሚከሰቱ ጥቋቁር ነጠብጣቦች ወደ ካንሰር የመቀየር እድል ስላላቸው ሐኪምን ማማከር ያስፈልጋል። የማዲያት ህክምና እንደየመንስኤው የሚለያይ ሲሆን ተገቢውን የሆነ የፀሐይ መከላከያ መጠቀም ማለትም sunscreen ማድረግ እንዲሁም መከላከያ ጥላና ኮፍያን ማድረግ ያስፈልጋል። የማዲያት ህክምና እንደየመንስኤው የሚለያይ ሲሆን የሚከተሉትን ማድረግ ማዲያትን ለማከም እጅግ ያግዛሉ። የመጀመሪያው ተገቢውን የሆነ የፀሐይ መከላከያ ጥንቃቄ ማድረግ ነው። ይህ ማለት ተገቢውን የሆነ sunscreen ማድረግ እንዲሁም የፀሐይ የሚከላከሉን ኮፍያ እና ጥላን መጠቀም ያጠቃልላል። ሌላው ማዲያት የሚከሰትብን የሆርሞን ይዘት ያላቸውን የወሊድ መቆጣጠሪያ እንክብሎች ስንጠቀም ከሆነ ይህንን የወሊድ መቆጣጠሪያ በሌላ አማራጭ መተካት ያስፈልጋል። ከዚህ በተጨማሪ ቆዳችንን የሚያስቆጡና የማይስማሙንን የመዋቢያ ቁሶች ካሉ ወይም የፊት ማጽጃ ሳሙናዎችም ሊሆን ይችላል፣ እነሱን ማስወገድም ተገቢ ነው። ከዚህ በተጨማሪ በቤታችን ውስጥ በቫይታሚን ዲ የበለጸጉ ምግቦችን ማዘውተር እንዲሁም ማዲያትን ለማከም እጅግ ያግዛል። እነዚህም ወተት፣ እንቁላል፣ ስጋ እንዲሁም የብርቱካን ጭማቂና እርጎ ናቸው። ይህን ሁሉ አድርገን ግን ማዲያት የማይሻለን ከሆነ ሐኪምን በማማከር ማዲያትን ለማከም የሚታዘዙ ክሬሞችን መጠቀም ያስፈልጋል። እነዚህ ክሬሞች azelaic acid፣ hydrocortisone እንዲሁም hydroquinone እና tretinoin የሚባሉ ሊሆኑ ይችላሉ። ሌላው ማወቅ ያለብን ነገር የማዲያት ሕክምና እስከ ወራት የሚደርስ ረዘም ያለ ጊዜ ሊወስድ ስለሚችል ሕክምናውን በትዕግስት ማድረግ እጅግ ያሻል። ቸር እንሰንብት።